ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ። ኢንሻአላህ ሀገራችንን ሰላም ያደርግልን ያ ረብ። አላህ በቃ የበላው ጦርነት ነው ኢንሻአላህ። እስኪ ዛሬ ደስ ያለኝን እኔ የተመቸኝን ነገር እኔ በጣም የተደነቅኩበትን ነገር ለእናንተም ላከፍላችሁ ብዬ ይዤላችሁ ብቅ ብያለሁ። ቪዲዮዋን ጋብዛችኋለሁ። Like፣ subscribe፣ share እያደረጋችሁ አበረታቱኝ ማለት ነው እና ዱዓ አድርጉልኝ። አመሰግናለሁ። ሰላም አለይኩም።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ስሜ አብዲ ረጋሳ ይባላሉ። ከ4 ወር በፊት የወንጌል አገልጋይ ነበርኩኝ፣ እንዲሁም የወንጌል አስተማሪ ነበርኩኝ። አሁን ደግሞ መርምሬ አጥንቼ አይቼ አረጋግጬ ወደ እስልምና መጥቻለሁ። ወላሂ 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 እስልምና እውነተኛ ሃይማኖት ነው። ያለ እስልምና እውነተኛ ሃይማኖት ዓለም ላይ የለም። አለ ከተባላችሁ በማስረጃ ኑ። ወሰላሙ አለይኩም።
አሁንም የኔን ራቁትነት ስላየ የዛሬ ያለፈ አመቴ ለዛውም I was very young፣ እሱንም ደግሞ ማፍርበት አይደለም። አሁንም ኢየሱስ ጌታ ገብቷል። እኔ ግን ያዳነኝ አምላክ ቴሌግራም አለን፣ ራቁት እናያለን። ራቁት ቁጭ ብለን ነው የምናየው። ጌታን ከምንሰብክ ይልቅ ብላችሁ ጥሪ አቅርባችሁልናል። እፎይ ለምትባል
ኢየሱስን ፈጣሪ የሚያደርግ ነገር የስላሴን doctrine እሙሙ ውስጥ እየፈለጉ ነው። እነ ሴጋ እፎይ በተደጋጋሚ ኢየሱስ ክርስቶስ ፈጣሪ ነው ወይ? ጸሎት የሚሰማ አምላክ ነው ወይ? ሐዋርያት አምልከውታል ወይ? ኢየሱስ እግዚአብሔር ወልድ ነው ወይ? መረጃ አምጡ ከመጽሐፍ ቅዱስ ከወንጌል ስንል መረጃ ሊገኝ አልቻለም። ከወንጌል ሊገኝ አልቻለም። ከመጽሐፍ ቅዱስ ሊገኝ አልቻለም። ሐዋርያት ኢየሱስን ፈጣሪ ነው ብለው አያምኑ፣ ፈጣሪ ነው ብለው አልሰበኩም። ሐዋርያት ኢየሱስን አላመለኩትም። ታዲያ ክርስትና ምን አማራጭ አለሽ? እሙሙ ውስጥ የኢየሱስን አምላክነት ፈጣሪነት መፈለግ፣ የራቁት ቪዲዮ ስር ተደብቆ የስላሴን doctrine መፈለግ እነ ነውር ጌጡ። ለማንኛውም ማታ live መጣና በደንብ እንሄድበታለን። ለሴጋው እፎይ የማስተላልፍልህ መልእክት ፎቶውን በደንብ አሳጥበውና ለኦርቶዶክስ ቤተክርስቲያን አበርክትላት። የኦርቶዶክስ ቤተክርስቲያን በጣም በርካታ አማልክቶች ስላሏት ከአማልክቶቿ ፎቶ ጋር አድርጋ አብረህ አምልከው። በተረፈ ደግሞ ኮፒ አድርገህ ቤት ግድግዳ ላይ ለጥፍና ሴጋ አድርግበት። ይሄ ነው ወንጌል። መልስ አጣችሁ፣ ከወንጌል ከመጽሐፋችሁ መልስ አጣችሁ። ስለዚህ ነው ኦርቶዶክስ መልስ የላትም። ስድብ፣ ስም ማጥፋት፣ ውሸት ቆርጦ መቀጠል የምንለው ማለት ነው። እንዴ የራቁት ቪዲዮ እየያዛችሁ እስልምናን ተሳደቡም እያላችሁ እንደሆነ በራስህ አፍ ተናግረሃል። Okay፣ ማናት ያቺ ወለተ ገሪ ብቻ ናት የራቁት ቪዲዮ የሌላት እያልክ ነው እንግዲህ። ሴቱን ሁሉ የራቁት ቪዲዮ እያስላክ ስታይ ነው የምትለው። በነገራችን ላይ እዚህ social media ላይ ንጽጽር እናደርጋለን የሚሉ ሰዎች እምነት የላቸውም። ሃይማኖታችንን ከሰው በላይ እናደርጋለን፣ የኛ ሃይማኖት ብቻ ለም ትክክል አይደለም ብለው ሲሳደቡ ይውላሉ እንጂ እምነት የላቸውም። ምክንያቱም ኢየሱስ ክርስቶስ ጸሎት እንደማይሰማ ከመጽሐፍ ቅዱስ አሳይተናቸዋል። ኢየሱስ ክርስቶስ ፈጣሪ እንዳልሆነ አሳይተናቸዋል። ስለዚህ የሚያመልኩት አምላክ የላቸውም። ኢየሱስን ያመለከ ሐዋርያ አላገኙም። ኢየሱስን አምልኩ ብሎ የሰበከ ሐዋርያ የለም። ስለዚህ ማንንም አይፈሩም፣ የሚያመልኩት የለም። ያሉበት ሃይማኖት ውሸት እንደሆነ ስላወቁ የሚፈሩት ነገር የለም። ቢዋሹ ቢቀጥፉ የማንም ራቁት ቪዲዮ ሲያዩ ቢውሉ ሙሙንትን ሲሉ ቢውሉ ጣጣ የላቸውም። እምነት የሌለው ሰው ኧረ please ቪዲዮ share copy link አድርጉት። ማታ እንገናኝ።
ለምወድሽ ልጄ ለገንዋ ያማከረው መለየት ታደረግንበት ቀንና ወራት ጀምሮ ለጤናሽ እንደምንድን ነሽ? እኔ በዓይኔ ላይ ሄደሻል፣ ናፍቀሽኛል። እኔን በጣም ናፍቀሽኛል። በመጣሽና ባየሁሽ ነበር ደስ የሚለኝ ልጄ ገንወይ። እንደት ነሽ? እንደት ነሽ? በእጅጉ እንደት ነሽ? በእጅጉ እንደት ነሽ? የሰው መጨረሻ ልጄ ነሽ አንቺ ልጄ። በጣም ናፍቀሽኛል፣ በጣም ናፍቀሽኛል። ሰውነቴም እየቀለለ ሄደ፣ እየቀለለ ሄደ። ሰውነቴም እየናፈቀ ሄደ። አሁን ናፍቀሽኛል ገንወይ ገንወይ ገነቴ።
Cheers። ሲጨንቃችሁ ደመወዛችሁን በኢትዮጵያ አባዝታችሁ ለምትጽናኑ ሰዎች፣ በዚህ ብር እኮ ነው የምሰራው ብላችሁ ውስጣችሁን ለምታሳምኑና ደስ እንዲላችሁ ለምታደርጉ ሰዎች፣ ከዛ ትላለህ። ወሩ ደርሶ ደግሞ የትም ገባ ሳትሉ በምን መጥፋቱን ሳታውቁ ለሚጠፋባችሁ ሰዎች፣ መልሶ ደግሞ ሲጨንቃችሁ የቀጣዩ ወር እሰራለሁ፣ ምን ሀጃ የለብኝም፣ የቀጣዩ ወር የኔ ብር ነው፣ ራሴ ተዝናና ብላችሁ ራሳችሁን ለምታጽናኑ ሰዎች።
ከአላህ ውጭ መዳን አይቻልም። በማንም ወላሂ በዒሳም በኢየሱስም መዳን አይቻልም። ሊዳን የሚቻለው በማን ነው? በአላህ ነው። ዒሳም ኢየሱስም አለ إن الله ربي وربكم፣ የኔም የእናንተ ጌታ እኮ አላህ ነው። فاعبدوه፣ እሱን ተገዙት። هذا صراط مستقيم፣ ይህ ነው ትክክለኛው መንገድ ብሎ ዒሳም ወይም ኢየሱስ ዓለይሂ ሰላም፣ ሰላም በሳቸው ላይ ይሁንና የሰበኩት ያስተማሩት።